ጤና ይስጥልን ውዶቻችን፣ እነሆ አትሮኖስ ተጀምሯል። መቼም የአትሮኖስ ዝግጅታችን ሕይወትን የምንገልጥበት፣ ርዕዮትን የምንገልጥበት፣ መጽሐፍትን የምንገልጥበትና ታሪክን የምንፈትሽበት መሆኑን ታውቃላችሁ። ዛሬ እንድታነቡት የምንሻውን መጽሐፍ በጥቂቱ ልናቃመሳችሁ ፈልገናል። ይህንን የመጽሐፍ ጠዲቅ ከተቃመሳችሁ በኋላ ይህንን መጽሐፍ አትሮኑሳችሁ ላይ አኑራችሁ እንደምትገላልጡት፣ እንደምትኮመኩሙት ተስፋችን የጸና ነው። ዛሬ በአትሮኑሳችን የምንገልጠው ፊታውራሪ ተክለ ሐዋርያት ተክለ ማርያም Autobiography ወይም የሕይወቴ ታሪክ የተሰኘውን መጽሐፍ ነው። መጽሐፉን ከመግለጣችን በፊት ግን ስለ ፊታውራሪ ተክለ ሐዋርያት ተክለ ማርያም ጥቂት እናውጋችሁ። ተክለ ሐዋርያት ተክለ ማርያም በ20ኛው ክፍለ ዘመን አጥቢያ ወደ ውጪ ተልከው ከተማሩ ታላላቅ ኢትዮጵያውያን ምሁራንና ፖለቲከኞች አንዱ ናቸው። የኢትዮጵያን በ1923 ስራ ላይ የዋለውን የመጀመሪያውን ሕገ መንግሥት በማርቀቅ ከፍ ያለ ሚና ተጫውተዋል። ፊታውራሪ ተክለ ሐዋርያት በሸዋ የተወለዱ ሲሆን በቤተ ክህነት ትምህርት ካለፉ በኋላ በ9 ዓመታቸው ራስ መኮንን ገዢ ወደ ነበሩበት ወደ ሐረር ከተማ ሄዱ። ተክለ ሐዋርያት የእርሳቸው ዘመድና የተፈሪ መኮንን፣ ኋላ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ አባት ከራስ መኮንን ጋር ጣሊያንን ለመዋጋት አብረው ዘምተዋል። ራስ መኮንንም የሩሲያ የቀይ መስቀል ማህበር አባል ከነበረው ከመስፍን ኒኮላይ ሊዮንቲፍ ጋር ስላገናኟቸው ሩሲያ ሄደው ለመማር እድል አገኙ። እንደ አውሮፓውያኑ አቆጣጠር በ1901 ወደ ሩሲያ ተጉዘውም በሴንት ፒተርስበርግ አካዳሚ ገብተው የመድፈኝነት ትምህርት ተከታትለው የኮሎኔልነት ማዕረግ አግኝተዋል። በሩሲያም 17 ዓመታት ቆይተዋል። ወደ ኢትዮጵያ ተመልሰውም በመንግስት አስተዳደር ዘያቸው፣ በፖለቲካዊ እንቅስቃሴዎቻቸው፣ ሕገ መንግስት በማርቀቅ ሚናቸው እንዲሁም በጻፏቸው ቲያትሮች እውቅ ምሁር ነበሩ። የንግሥተ ነገሥታት ዘውዲቱ ደጋፊ የነበሩ ቢሆንም በወቅቱ የነበረውን አስተዳደር ሙሰኝነትና የሀገሪቱን ፍርድ ቤቶች ኋላ መቅረት አንስቶ የሚተች ፋቡላ የተሰኘ ቲያትር ጽፈው በመመድረካቸው ንግሥት ዘውዲቱ ቲያትሮች በአጠቃላይ በሀገሪቱ እንዳይቀርቡ አገዱ። ቲያትሩ ተምሳሌታዊና በፍርድ ቤቶቹ ላይ ጠንካራ ሂስ የሚሰነዝር ነበር። ፊታውራሪ ተክለ ሐዋርያት በሕይወታቸው ያዩ የሰሙትን፣ ያነበቡ የኖሩትን፣ ያስተዋሉ የተረዱትን Autobiography የሕይወቴ ታሪክ በሚል ርዕስ ውብ መጽሐፍ ሰጥተውን አልፈዋል። ስለዚህም በኢትዮጵያ እጅግ ወሳኝ በሆኑ ታሪካዊ ፍጻሜዎችና ሂደቶች በአካል የተካፈሉና የአይን ምስክር በመሆናቸው ዛሬ በአትሮኖሳችን ይህንን መጽሐፍ ገልጠናል። ይህንን የመጽሐፉን ክፍል አብራችሁን ከተቃመሳችሁ በኋላ መጽሐፉን ፈልጋችሁ እንድታጣጥሙ ጋብዘናችኋል። ፊታውራሪ ተክለ ሐዋርያት ተክለ ማርያም Autobiography ወይም የሕይወቴ ታሪክ ወደ ተባለው መጽሐፍ ገጽ 267 ሄደን አብራችሁን ሁኑ።
ልጅ ኢያሱ በጅጅጋና በሐረር። ይህ ታሪክ የተወሰደው ፊታውራሪ ተክለሐዋርያት ተክለማርያም Autobiography ወይም የሕይወቴ ታሪክ በሚል ካሰናዱት መጽሐፍ ከገጽ 267 ምዕራፍ 12 ነው። ልጅ ኢያሱ በጅጅጋና በሐረር። ሐረር እንደገባሁ ማታውኑ ተደብቄ ወይዘሮ መነንን ለማየት ሄድኩ። አብዱላሂ አሊ ሳዲቅና ወልደ ጻድቅ ይጠባበቃሉ። እሜቴ ባዩኝ ጊዜ እምባ አነቃቸው። ችግራቸውን አጫወቱኝ። ጓዜም ማንሳት አቃተኝ። ስንቱን ይዤው ስንቱን ትቼው ልሂድ? የምናያቸው ሰዎች ሁሉ ከድተውናል። ወልደ ማርያምና ተፈራ በለው እንኳን ከዱን። እምሩ ብቻ አልከዳንም እያሉ አለቀሱ። እንደ ተቻለኝ አረጋጓቸውና ወዲያው ቀጠሉ። አንተ ወደ ጅጅጋ ወርደህ ለጌታዬ አመልክተህ በባቡር እንዲያሳፍሩኝ ካላደረክልኝ ይህን አራስ ልጅ ይዤ በላይኛው መንገድ በከብት ተጉዤ በክረምት እንዴት እዘልቀዋለሁ? ማሚቴን ተናኝ ወርቅን አለቃ ገብረ መድን ይዘዋት ወጡ። እኛ ብቻ እዚህ ቀረን አሉኝ።
እኔም በሚቻለኝ መጠን ለመርዳት የማላመነታ መሆኔን ገለጥኩላቸው። ለጌታዬ በስልክ አመልክቼ የፈቀዱልኝ እንደሆነ ወርጄ ችግሮን እነግራቸዋለሁ። ነገር ግን ግማሽ ዋጋ ከፍለው ቢሳፈሩ እሳቸው ምንም አያውኮትም አልኳቸው። ኪሳራውን አልችለውም፣ ሰዎቼ ብዙ ናቸው፣ ጌታዬ ቢያሳፍሩኝ ይሻላል አሉ። ከወይዘሮ መነን ቤት ወጣውና ያን ጊዜውን ወደ አደሬ ጢቆ ወጣው። ስልክ ለመደወል ወደ ኢድልቢ ቤት ገባው። ኢድልቢ ብቻውን ተቀምጦ ይተክዛል። አየኝና ተናገረ። እንኳን ደህና መጣህ፣ እና ተቀመጥ፣ የማጫውትህ ብርቱ ጉዳይ ተገኝቷል አለኝ። ወዲያው ቃሉን ዝቅ አደረገና ቀጠለ። ሐናፊ ከአዲስ አበባ ተልኮ መጥቷል። ሸዋ በጌታችን ላይ አድሞ ተነስቷል። ማን የላከው? ሚስቱና ወይዘሮ ሲሂን ናቸው። የታል ሐናፊ? ቡና ጠጥቶ ወደ ጅጅጋ ያን ጊዜውኑ ገሰገሰ። ጥቂትም እንኳን አላረፈም። የኢድልቢ ፊቱ እንደ ሻሽ ነጥቷል። ጠሊቅ ሐዘን ተመርጎበታል። ክፉኛ የደከመው ይመስላል። ረፍት እንዳማረው ሰው እፉ ያለና በጣም ለመተንፈስ አየሩን ባያሌው ማገው። ሆዱም ተነፋና ከበሮ ታከለ በኋላ ወዲያው ማሸሸ። ታዲያ ተኮራመተና አይኖቹ እመሬት ላይ ፊት ለፊት ተተከሉ። እንደዚህ ሆኖ ምንም ሳይናገር ከቆየ በኋላ ራሱን እያነቃነቀ ቀጠለ። የኔም እድል እንደ አባቴ ሊሆን ነው። አባቴ የቱርክ ሱልጣን ባለሟል ነበር። በስታንቡል ከተማ ውስጥ በጣም ታውቆ ተከብሮ ይኖር ነበር። ቱርኮች በሱልጣናቸው ላይ አድሞ የተነሱ ጊዜ ሌሊት በድብቅ ሸሽቶ በመርከብ ለጥቂት አመለጠ። ወደ ሎንዶን ተሰደደ። ጌታችን ደግ ሰው ናቸው። ዳሩ ግን ገና ልጅ ናቸው። ብዙ ስህተት አድርገዋል። አሁንም ያደርጋሉ። ባጠገባቸው የረባ ሰው የለም። በግብዞችና በቀጣፊዎች ብቻ ተከበዋል። ኢድልቢ ይህን ሲናገር ዋናው ቀጣፊ እሱ መሆኑን አላወቅኩም መስሎታል። አንተ ውረድና ምከራቸው አለኝ። እስከ ዛሬ ድረስ ያልተመከሩ አሁን ተመክረው ይድናሉ ይመስልሃል? ቢሆንም ባይሆንም መምከር ይሻላል። ሌላ ምን ማድረግ ይቻላል? ወደ ጅጅጋ ደወልኩ። ስልከኛው ቀረበ። የምነግረውን ጉዳይ አስጣፍኩት። ስለ ብርቱ ጉዳይ ከጌታዬ ጋር በቀጥታ እንድነጋገር አስፈላጊ ሆኗል፣ እንድመጣ ይፍቀዱልኝ የሚል ነው። ይህን መልእክት በቶሎ እንዲያደርስላቸው ለስልከኛው አስጠነቀቅኩት። ሩብ ሰዓት ያህል ከጠበቅኩ በኋላ ስልከኛው ነገረኝ። ደግ ነው እንድትመጣ ይሁን ብለዋል አለኝ። ወደ ጅጅጋ ወረድኩ። ከአቶ ጀማነህ በኋላ ቀኛዝማች በቅሎ ተዋስኩኝ። ለአሽከሬ በቅሎ ተከራየው። በቀጠሮዬ ጅጅጋ ላይ ተገኘው። የጅጅጋ ጉምሩክ ሹም አቶ ወልደ ጊዮርጊስ ቤት አረፍን። አለቃ ገብረ ዮሐንስ ዘንድ አብረን ስንማር መቆየታችን አልተዘነጋውም። ማደሪያዬን ካዘጋጀው በኋላ ወደ ልጅ ኢያሱ ሄድኩ። ጅጅጋን ከዚያ በፊት አላቆም ነበር። አገሩ ሜዳ ነፋስ የበዛበት ነው። ደሳዎች ይበዛሉ። ጉምሩክን የሚጠብቁ ዘበኞች 10 ያህል አሉ። ልጅ ኢያሱ የነበሩበት ግቢ በአሰላ አጥር የተከበበ ነው። በአጥር ውስጥ 5 ያህል የሳር ክዳን ቤቶች ይገኙበታል። እመካከላቸው እንደ ፎቅ ብጤ አለ። የስልክ ቤት ይሉታል። ወደ ፎቅ ለመወጣጫ ደረጃ ብጤ ተደርጓል። እየተንጠለጠሉ ወደ ስልኩ ለመቅረብ ይቻላል። ከስልኩ ቤት ወገን ለብቻ አንድ የሳር ክዳን ቤት አነስተኛ ቤተ ንጉሥ አለ። ፊታውራሪ ወልደ አማኑኤል ተኝቶበታል። የቀሩት አጥር ውስጥ የተሰሩት ቤቶች ወደ አንድ ወገን ተቀራርበው በዙሪያቸው ሰዎች አማሮቹም ሶማሌዎቹም ይታያሉ። የማውቀውን አንድ ሰው ብቻ አየሁ። ፊታውራሪ ውቤን በሩቁ አየሁት። ጎራዴ ታጥቆ በቀጭን ኩታ ድግድጋቱን አሳምሮ ሰውነቱ ለአጋፋሪነት የተስማማ ነው። ግን መወፈር ጀምሮ ሊበላሽ ነው። ሰላምታ ተቀባበልን። ወዲያው ግዛው ሹምዬን አገኘሁትና መለሰልኝ። አሁን አይመችም፣ ነገ ጠዋት ቢመጡ ይሻላል አለኝ። እንደገና ነገርኩት። በቀጠሮዬ መምጣቴን ብቻ ይወቁት እንጂ ባስፈለጋቸው ጊዜ ይጠሩኛል። ያረፍኩት አቶ ወልደ ጊዮርጊስ ዘንድ ነው፣ የጉምሩክ ሹም። ፊታውራሪ ወልደ አማኑኤል ለመጠየቅ ገባው።
አልጋ ላይ ተጋድሞ ከባላምባራስ ነጎ ጋር ይነጋገራሉ። አውራ ጣቱ እግር ላይ ቆስሏል። አልታመመም፣ ደህና ነው። ስወጣ ልጅ ኢያሱን ስልክ ቤቱ አጠገብ አየኋቸው። ከፊት አውራሪ ውቤ ጋር ተያይዘው ወደ ስልክ ቤት ይራመዳሉ። በሩቁ ሰላምታ ሰጠው። ጠቀሱኝ። በቶሎ ተጠጋው። ቀልዳቸውን አመጡ። እስቲና አጭር ሰው ለምክር፣ ረጅም ሰው ለጦር፣ በልስቲ ምክር አምጣ፣ ሸዋ ዶልታለች፣ ምን ማድረግ ይሻላል አሉ። ልጅ ኢያሱ ሁልጊዜ አጼ ቴዎድሮስን ለመምሰል ይጣጣራሉ። እውነትም ይመሳሰላሉ። ብቻ ያኛው ጎበዝ፣ ይህኛው ግን ፈሪ ነው። ለወረወሩልኝ ጥያቄ ወዲያው መለስኩላቸው። እኔም ገስግሼ የመጣሁት ለዚሁ ነበር። ሸዋ፣ ወሎ፣ ትግሬ እየተባባልን ደም መፋሰሳችን እንዲቀር ያስፈልጋል። የኢትዮጵያ አንድነቷ እንዳይፈርስና ለውጭ ጠላት መመቸት እንዳይሆንብን ያሰጋል። ነጋድራስ ዲልቢም ውረድና በምክር እርዳቸው፣ በአሁኑ ሰዓት ብቻቸውን ሆኖ መንገድ እንዳይሳታቸው የሚያስፈልገውን ጥንቃቄ በቶሎ እንዲያደርጉ አትጋቸው ስላለኝ ነው የመጣሁት አልኳቸው። ምክር እንዲያይንቁ የነበሩት ሰው አሁን አላስችል ብሏቸው አጣደፉኝ። በልኳ አምጣ፣ እንዴት እናድርግ አሉኝ። ከፊት አውራሪ ውቤ በቀር በቅርብ ሰው የለም። ለዚህ ጎበዝ ናቸው። ሳይጠሩት ማንም ሊጠጋቸው አይችልም። አጋፋሪ አያስፈልጋቸውም። ያዋርዱታል። ማንጠራህ ይሉታል። ብልግና አይፈሩም። ይሉኝታ የለም። እውነተኛውን ምክር ልስጣቸው፣ መቼም አይፈጽሙትም፣ አይችሉም። ጉብዝናና እውቀት አልተሰጣቸውም። የአፍ ድፍረት ብቻ ተሰጥቷቸዋል። በገዛ ስህተታቸው ይወድቃሉ። ሐሰተኛ መንገድ አልመራቸውም። ለሀገሬ የሚጠቅመውን ብቻ መንገዴን አልተውም አልኩና ይህንኑ መሰረት አድርጌ ተናገርኩ። ለዚህ አጭር ብልሃት ማድረግ ይቻላል። ዛሬ እሁድ ነው። ነገ በሌሊት ተነስተን በፈረሶች ጋልበን ድሬዳዋ ገብተን እንደር። ማክሰኞ በድሬዚን አዲስ አበባ እንገባለን። ሮብ ጠዋት እችሎት ተቀምጠው ይገኛሉ። ነገርተኞችን ያዳምጣሉ ብዬ ገና ሳልጨርስ ፊታውራሪ ውቤ አንድ ቃል ብቻ ጣልቃ አስገባ። ጎሽ አለና አበረታታኝ። ወዲያው ቀጠልኩ። ለተቀማጮቹም ያስረዷቸዋል። እስከ ዛሬ ድረስ ልጅነት ይዞኝ ጨዋታ እያማለለኝ ዳኝነት መስማቴን ትቼ በውጪ ስለቆየው ሕዝቡ ተቸገረ። እንግዲህስ በደሉን እኔ አይለታለሁ፣ ጉዳዩን አስፈጽምለታለሁ ብዬ ገስግሼ መጣሁ። እዚያ ላይ አሁንም ፊታውራሪ ውቤ አቋረጠኝ። ይኸው ምክር እንዲህ ነው፣ ኢያሱ ይሙት ይህ ሰው እያለ አመሰገነ። እኔም ቀጠልኩ። ነገር ግን ጌታዬ ልብ ያድርጉ፣ የዶለቱትን ለማወቅ ነገር አያንሱ። ያልሰሙ መስለው ዝም ብለው የመንግስቱን ሥራ በትክክል ያስፈጽሙ። ታዲያ አድማው ሙሽሽ ብሎ ይጠፋል። ብዙሃኑን የሚያስቀይም ሥራ መፈጸም ይቅርቦ። የሰብቀኛም ነገር አይስሙ። እወደድ ባይ የራሱን ጥቅም ለማብዛት ሲል ብዙዎች እንዲጠሉ ያደርጋል አልኩና ምክሬን ጨረስኩ። ፊታውራሪ ውቤ ፈነጠዘ። ኢያሱ ይሙት ይህ ሰው ምክር ያውቃል እንደሚለው ከተደረገ አንድም ሰው በእርሶ ላይ የሚነሳ አይገኝም። ሳናመነታ በቶሎ እንውጣ። የዘገየን እንደሆነ ሸዋ በኋላ አይቻልም። አሁን አድማው ሳይበረታ በከተማው ውጪ ሳይዳረስ እንደዚህ በዘዴ በቶሎ ብናጠፋው ይሻላል እያለ ወተወተ። ልጅ ኢያሱ የሚመከሩ አይደሉም፣ ተቃወሙ። አሁን ለመውጣት አይሆንም። ስንት ባላባቶች ተወጋዴን ድረስ እንዲመጡ ቀጠሮ ሰጥቻለሁ። አንዱ ባላባት ነገ ይገባል፣ የቀሩትም እየተከታተሉ ይመጣሉ። አልወጣም። እንግዲህ ደፍሮ መናገር አስፈላጊ ስለመሰለኝ በመቃወም አይነት እያከረርኩ ተናገርኩ። ሸዋ ተከደው ሌላው ሁሉ ከእርሶ ጋር ቢሆን ምንም አያደርግሎትም። አልጋው የተዘረጋው ሸዋ ላይ ነው። የአልጋው ተወላጆች ሁሉ ያሉት ሸዋ ላይ ነው። አልጋው ከተያዘ በኋላ ምንም ማድረግ አይቻልም አልኳቸው። ነገሬን ናቁብኝ። ወደ ስልክ ቤት ገቡና ሲነጋገሩ ቆየ። መሸ። ወደ ሰፈሬ ሄድኩኝ። አቶ ወልደ ጊዮርጊስ እራት ጋበዘኝ። ከነጋ ጀምሮ እህል ሳልቀምስ ውያለሁ። ከበላው በኋላ ድካም ተሰማኝ። አልጋ ምንጣፍ የለኝም። የብርድ ልብስ ብቻ በግላስ ውስጥ ይዣለሁ። እቆጥ ላይ አስተኙኝ። ኃይለኛ እንቅልፍ ይዞኝ ነጎደ። ማለዳ ነቃሁ። ያን ጊዜውን ሐሳብ ባንጎሌ ውስጥ ተዥጎደጎደ። ተክለ ሐዋርያት ቁጥር 1 ወቀሳውን አመጣ። እንግዲህ ምን እስቲሆን ድረስ ትጠብቃለህ? አይበቃህም?
ሸዋ መዶለቱን ከሰማ በኋላ አንተ እዚህ ምን ታደርጋለህ? ገስግሰህ አትወጣም? እዚህ ሆነ ለማይመከረው ለኢያሱ ከምትረዳ ይልቅ እዚያ ሆነ ተመልካችነት ለተሰጠው ለወዳጅ ለተፈሪ ብትረዳ አይሻልም? እያለ ልቡና በሚባለው ዳኛ ላይ ወነጀለኝ። ደግሞ ተክለ ሐዋርያት ቁጥር 2 አእምሮ የተባለውን ጠበቃ አቁሞ መከተ። እስካሁን ድረስ የተበላሸ ነገር የለም። አንተ በኢያሱ ላይ መነሳት አያስፈልግም። እሱ ላመሉ የመጥፊያውን መንገድ እያሰናዳ በዚያው መውደቅ አይቀርለትም። ወድቆም መነሳት አይችልም። ተንኮታኩቶ ተሰባብሮ መቅረት አይቀርለትም። አንተ በግልጽ የምትነሳበትን ቀጠሮ እሱ እያጣደፈ ያደርስልሃል። ጥቂት ነው የቀረው። ካንተ ወገን ምንም ሳይጎልብህ ቀጥታውን እየተከተልክ በትክክል ስትራመድ የምትለያይበትን ምክንያቶችና ቀጠሮ እሱ ይፈጥረዋል። ፈጥሮም ካጠገቡ እንድትርቅ ያደርጋል። ያን ጊዜ ወደ ወዳጅ ወደ ተፈሪ ለመደረብና በግልጽ ለመነሳት ሰዓቱ መደወሉ ነውና ይቻልሃል። እስከዚያ ድረስ ሐሳብ ተፈጻሚ የሚሆንበትን አቅጣጫ አስቀድመህ እያማረጥክ አነጣጥረው። በፊት ስለ ወይዘሮ መነን የመጣበትን ጉዳይ ለመፈጸም በርታ። ኢያሱም ደግሞ ምክር ቢጠይቅ ሳትዛባ ሕዝብ እንዳይተላለቅ እውነተኛውን ለኢትዮጵያ የሚጠቅመውን ምክር ስጠው እያለ ነገሩን እያብራራ አስረዳ። ከሰዓት በኋላ አንድ የሶማሌ ባላባት ብዙ ሰዎች አስከትሎ መጣ። ልጅ ኢያሱ ከከተማው ውጪ ሜዳው ላይ በወንበር ተቀምጠው ተቀበሉት። እግረኞቹ እየጨፈሩ ፈረሰኞቹ መደዳውን ተሰልፈው በሽምጥ እያስነሱ ጋለቡና ልጅ ኢያሱ አጠገብ ሲደርሱ ገቱ። ታዲያ በተራ በዜማ እንደ ፉከራ እያደረጉ የግጥም ቃል ተናገሩ። እንደዚህ ተራው ለፈረሰኞቹ ሁሉ ከተዳረሰ በኋላ ሁሉም በአንድ ጊዜ አዙረው ሽምጥ ጋለቡ። በጣም ከራቁ በኋላ እንደገና ጋልበው መጡ። እንደ ፊተኛው ገቱና ቆሙ። ደግሞ ያንኑ ቅድም ያደረጉትን እየደጋገሙ ካሳዩ በኋላ ልጅ ኢያሱን አጅበው ወደ ግቢ ለግብዣ ገቡ። የግመል ስጋ፣ ሩዝ በቅቤና በወተት ተሰናድቶላቸዋል። ወንዶቹ ሲጋበዙ ሴቶቹ እደጅ ተሰብስበው ይዘፍናሉ፣ ይጨፍራሉም። የዘፈን አውራጁ ወንድ ነው። ጨፋሪዎች ልጃገረዶች ናቸው። ሴቶቹ በዙሪያው ከበው ቆመው እንደ አጥር ይጋጠማሉ። ልጃገረዶቹ ጥላ እየያዙ በክበቡ ውስጥ ግቢውን እየተሽከረከሩ ይዞራሉ። ፈረሰኞቹም ያሳዩት የሰልፍ ግልቢያ፣ የልጃገረዶቹም ጭፈራ በጣም ያምራል። ሶማሌዎቹ ፈንጥዘዋል። ልጅ ኢያሱንም በፍጹም ገንዘባቸው አድርገዋቸዋል። ሶማሌዎቹ ሲጋበዙ ከልጅ ኢያሱ በቀር ሌላ ሰው በመካከላቸው እንዳይገኝ ተደርጓል። ከግብዣ በኋላ ልጅ ኢያሱ ይተኛሉ። ወደ ማታ ሲሆን ተነስተው ለመናፈስ ወደ ውጭ ይወጣሉ። ወዲያውም ድንጋይ ለማስለቀም ወደ ገብረ አሳ ይሄዳሉ። ቤት ለማሰራት አስበው ነው ይመስለኛል። እኔም ተከትዬ ሄድኩ። እጅ ለእጅ ተያይዘን ንግግር ጀመርን። የቀሩት ሰዎች ከኋላም ከፊት ራቅ ብሎ ይሄዳሉ። ልጅ ኢያሱ ጠየቁኝ። የመጣኸው ለምን ኖሯል አሉኝ። መለስኩ። አንደኛ ትናንት ስለነገርኩ ምክር፣ ሁለተኛ የወይዘሮ መነን ችግር ላመለክቶ ነው። አራስ ልጅ ታቅፈው በክረምት በላይኛው መንገድ ለመጓዝ በጣም ችግር ሆኖባቸው ተጨንቀዋል። የጌቴ እርዳታ እንኳንስ ለእህቱ ልጅ ለሌላውም ሰው ቢሆን አስፈላጊነቱ የታወቀ ነው። በባቡር ያሳፍሯቸው ብዬ በድፍረት ተናገርኩ። እሳቸውም በቀዘቀዘ ቃል ተናገሩ። ይልቅስ ምክር አምጣ አሉ። ስለ ምክሩ ትናንት የነገርኩ በቂ ነው። እንደዚያ አድርጉና ሚስት አግብተው እንደ ደንቡ ነግሰው የመንግስቱን ሥራ በትክክል ያስኪዱ፣ በስልጣኑም በትክክል ይስሩበት። እስካሁን ድረስ በስልጣኑ በትክክል ስላልሰሩበት ሹሞች ተጠቀሙበት፣ ህዝቡ ተበደለ። አልጋ ወራሽ እየተባሉ ይህን ያህል ጊዜ መቆየት አያስፈልግም። ድንገት ነገ ጠዋት ቢሞቱ ልጅ ኢያሱ እንደተባሉ ይቀበራሉ። ነግሰው ሲሞቱ ግን አጼ ኢያሱ ሶስተኛ ተብለው ስሙ በታሪክ ላይ ይታወቃል ብዬ ወደ ቁም ነገር ለመምራት ሞከርኩ። ሁሉንም ተውትና ታሪክ ይጠይቁኝ ጀመር። የመጀመሪያው ኢያሱ የቱ ነው? አዲያም ሰገድ ኢያሱ ነዋ። ከጎንደር ንጉሶች ትልቅ ተብሎ የሚቆጠር እሱ ነው። ሁለተኛውስ ቋረኛው ኢያሱ ነዋ። የንጉሶችን ሁሉ ታሪክ ታውቀዋለህ? እንዴታ! እንኳንስ ያገሬን የሌሎቹንም አውቃለሁ። የቶቹን እስቲ ንገረኝ። የግብጾችን፣ የፔርሶችን፣ የእስራኤሎችን፣ የግሪኮችን፣ የሮማውያኖችን፣ የፍራንሲዎችን፣ የጀርመኖችን፣ የእንግሊዞችን፣ የጣሊያኖችን፣ የመስኮቦችን፣ የቱርኮችን ታሪክ ተሞላ ጎደል አውቀዋለሁ አልኳቸው። ተደነቁ።
ኢዲልቢ ያንተን ነገር ሁልጊዜ እያነሳ ይነግረኛል። የተማረ ሰው ነው፣ የሌሎቹን ትተህ የእሱን ምክር ብቻ ስማ ይለኛል። ታዲያ የታል የሚሰሙኝ አልኩና ሳቅኩ። አንተ የደጃዝማች ተፈሪ ወዳጅ ነህ። ምን ነው ይህንማ ብዙ ጊዜ ተነጋግረን የለም ወይ? ንጉስነትና ወዳጅነት ሁለት ልዩ ነገሮች ናቸው። አላደባልቃቸውም። ለንጉስ የማገለግለው ስለ ሀገሬ ጥቅም ነው። ለሀገሬ የሚበጅ ከሆነ እሞትለታለሁ፣ አልከዳውም። ለሀገሬ የማይበጅ ከሆነ ግን እከዳዋለሁ። የሀገሬን ጥቅም ለወዳጅነት ስል የምለውጠው አይደለሁም። አሁን ሰውን ሁሉ የሚያነሳሳብኝ ደጃዝማች ተፈሪ እኮ ነው። እሳቸው ሸዋን በእርሱ ላይ የሚያስነሱ አይመስለኝም። ነገር ግን እርሳቸውን ለመሻር በማሰቡ የሸዋ ልብ መታመሙ አይቀርም። ለዚህ ነው ካሁን ቀደም ይተው ይቅርቡ ብዬ መከርኩ አልኳቸው። ይህን ጊዜ ተክለ ሐዋርያት ቁጥር 1 በጆሮዬ ነገረኝ። በዱለታው ውስጥ ወዳጅ ተፈሪ ካለበትማ አንተ እዚህ ምን ታደርጋለህ? በቶሎ ውጣና ወደዚያው ተደረብ፣ ጊዜ አታባክን አለኝ። ተክለ ሐዋርያት ቁጥር 2 አሁንም ተቃወመ። በፊት ነገሩን ደህና አድርገህ አጣራው፣ የኢያሱን ንግግር አትመን፣ ሊሰልልህ ይሆናል። ከዚህ ለመወገድ ብዙ ጥንቃቄ ያስፈልጋል። አዋሽን እስክትሻገር ድረስ ተጠንቀቅ፣ እጅህን ትያዛለህ እያለ አስጠነቀቀኝ። ወዲያው ቀጠልኩ። ምክር አምጣ ስላሉኝ እውነቱን እየገለጥኩ ነግሮታለሁ። ሴቶች እያፈራረቁ ከማናቸውም ሴት ጋር መማገጥ ለእርሱ የተገባ አይደለም፣ ያስንቆታል። እባክህ ከኔና ከአፄ ምኒልክ ማንኛችን እንፈራለን? መፈራት ደግ አይምሰሉ። ተዋጊ በሬ፣ ተናካሽ ውሻ፣ እብድ ይፈራሉ። የሚያስፈልገው መወደድ ብቻ ነው። መፈራት የመጠላት ያህል ነው። ትንሽ ልጅ እንኳን ቢወዱ ይሻላል። የሰው ትንሽ የለውም። ጊዜ ሲያነሳው ትልቅ፣ ጊዜ ሲጥለው ትንሽ ይሆናል እያልኩ ለማስረዳት ተጣጣርኩ። እንደዚህ እየተነጋገርን ገብረ ዓሣ ደረስን። ልጅ ኢያሱ ትንሽ ድንጋይ ያነሱና እጫንቃቸው ላይ ሳያሳርፉ በመዳፋቸው ላይ ይዘው ተመለሱ። ሁላችንም ድንጋይ እያነሳን ተሸከምን። በማግስቱ ወደ ስራዬ ለመመለስ ልሰናበታቸው ሄድኩ። አልፈቀዱልኝም። የሐረርን አውራጃ ለማደላደል አስቤያለሁ። እዚሁ ቆይተህ ትረዳኛለህ፣ አትሄድም አሉኝ። እጄን ያዙኝና ወደ ፊታውራሪ ወልደ አማኑኤል ጎጆ ገባን። ወንበር ላይ ተቀመጡ። ፊታውራሪ ወልደ አማኑኤል ተጋድሟል። እኔም እንድቀመጥ ተፈቀደልኝ። ባላምባራስ ነጎ አዛዥነት የተሾመ ይመስላል። አርጩሜ መሳይ ይዞ ተከትሎን ገብቷል። ልጅ ኢያሱ ገልመጥ ብሎ አዩት፣ ገላመጡት። አልጠራንህም አሉት። ሰው ለማዋረድ ደፋር ናቸው። ስለዚህ ነው የተፈሩት። የሐረርን ግዛት ማደላደል እንደታቀደ ቃላቸውን ጎርነን አድርገው ልጅ ኢያሱ ተናገሩ። ወልደ አማኑኤል፣ ተክለ ሐዋርያት አጫጭር ሰዎች በሉ እንግዲህ በሐረር ጠቅላይ ግዛት ውስጥ ሹመት እንዴት እንደሚደላደል በጥፈት አሰናዱልኝ። ይህን ጊዜ ተክለ ሐዋርያት ቁጥር 1 ተገሰጸ። ተክለ ሐዋርያት ቁጥር 2 ገሰጸው። ተው ያስችልህ፣ ዝም ብለህ አዳምጥ። ሐሳባቸውን ይግለጡልህና የምታደርገውን ለማረጋገጥ ይመቻል። አቸኩል እያለ አስታገሰው። አገሩን ደልድሉና ስትጨርሱ የምሾማቸውን ሰዎች ስማቸውን ነግራችኋለሁ። በቶሎ ጨርሱና ወደ ሐረር ወጥተን ሹሞቹን በየስራቸው እናስገባለን። በየቀኑ የሰራችሁትን እየመጣሁ ያለሁ ብለው ጨረሱ። ቀኛዝማች ወልደ አማኑኤል አመለከተ። እኔ መቼም የጥፈት ሥራ አልችልም። አገሩን በዝርዝር አውቀዋለሁ። በየስሙ እየለየው ነግረዋለሁ። እሱ ይጥፈዋል። ስራው የሚያውከን አይደለም። ብዙ ጊዜ አይፈጅብንም። ወደ ሐረር በቶሎ ለመውጣት እንችላለን አለ። እኔ ምንም አልተናገርኩም። ወልደ አማኑኤል እንደ ራሴነትን ለራሱ አጭቶ እኔን ጸሐፊ ሊያደርገኝ አስቧል። እኔም ሌላ ነገር አስመለከትኳቸው። እንግዲህ እዚህ መቆየቴ ተሆነ ወይዘሮ መነን የላኩትን ለጌታዬ ማድረሴ እንዳስታውቃቸው ያስፈልጋል። ምን አሉ ብዬ ልጻፍላቸው አልኳቸው። በቁጣ አይነት መለሱልኝ። እንደ ፈቀዳቱን እኔን ምን ታደክመኛለች? ወደ በኋላ ትሂዳ ማከለከላት። አራስ ልጅ ይዘው ጓዝ በዝቶባቸው ችግር ስለሆነባቸው በባቡር እንዲያሳፍሯቸው የጌታዬን እርዳታ ይለምናሉ። የእኔን እርዳታ መለመን ምን ያስፈልጋል? ባሏ ብር ሞልቶታል። የባቡሩን ኪሳራ ከፍሎ ያሳፍራት አሉ። ይህን ጊዜ ፊታውራሪ ወልደ አማኑኤል በንግግራችን ውስጥ ገባ። የሚያስደንቅ ሐሳብ አመጣና ደቀነ። ሕፃኑ እንዲሄድ ማድረጉ ለምንድን ነው? ይልቅ እዚሁ እንዲቆይ ብናድርግ አይሻልም? አባቱ ተወልዶ ያደጉበት ስፍራ እዚሁ አለ። እሳቸውም ያደጉት በሞግዚት ነው። እሱስ እንዳባቱ በሞግዚት አያድግም አለ። ይህን ንግግር በሰማው ጊዜ ጠጉሬ ሁሉ በራሴ ላይ የተቃጠለ መሰለኝ። ክፉኛ ደነገጥኩ። ይህ ሰው ምን ማለቱ ነው? ምን አስቧል? እያልኩ ተጨነቅኩ። ልጅ ኢያሱ ሊናገሩ አፋቸውን ሊከፍቱ ሲሰናዱ ተሽቀዳደምኩና አቋረጥኳቸው። ጌታዬ፣ አይሆንም። ይህ ነገር ስሞን ለማጥፋት ይችላል። ይህ አራስ ልጅ ጉንፋን ቢይዘውና አንጥሶት ቢሞት የእህታቸውን ልጅ አስገደሉት እየተባለ ለወሬ ይመቻል። እናቱ ይዘውት ይሂዱ። በዚህ ነገር ጌታዬ አይግቡ አልኳቸው። እሳቸውም ነገሬን ተቀበሉ። ማለፊያ ነው፣ ደግ ታይቶሃል። ሰበብ አይሆንብኝ፣ ወደ ይዛት ሂድ። የደጃዝማች ተፈሪ ልጅ አሳዳጊ አይደለሁም አሉና ዘጉ። ፊታውራሪ ወልደ አማኑኤል ቀንዱን እንደተመታ በሬ ወደ ጎን አገደደና አይኖቹን ጨፈነ። ክፉኛ አፈረ። እኔም ትልቅ ሸክም እንደወረደለት ሰው ተኃይል ተነፈስኩ። እፎይ አልኩ።